አሁን ቶሎ ብለን የእግዚአብሔርን ሀሳብ እናያለን። ሰሞኑን መጽሐፍ ቅዱሴን ሳጠና መንፈስ ቅዱስ በልቤ ያስቀመጠውና አብረን ብንማርበት በጣም ይበጅ የተወሰነ ነገር ነግራችኋለሁ። እንግዲህ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ አንድ በጣም ግሩም የመጽሐፍ ቅዱስ ክፍል አለ። ጌታ ኢየሱስ የተናገረው መጽሐፍትን እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ ይላል። ፈሪሳውያን በጣም መጽሐፍትን የሚመራመሩትን በዮሐንስ ወንጌልን ምዕራፍ 5 ሙሉ ስታነቡት የሆነ ክርክር አለ። ኢየሱስ በጣም በሚያስገርም ሁኔታ ሰዎቹን ወይም ፈሪሳውያንን የሚያስተምርበት ቦታ ነው። እነርሱን ትመረምራላችሁ፣ ግን እነርሱ መጽሐፍት ማለት ነው። ይሄ የሕጉ መጽሐፍ በሙሉ ስለ እኔ የሚመሰክሩ ናቸው ብሎ ይናገራል። ይሄ መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ስለማን ነው የሚያወራው? ስለ ኢየሱስ። ታስታውሳላችሁ። እና አግሪጳ ኢየሱስ ከሞተ በኋላ ወደ አገር ቤት ሲመለሱ ጌታ ኢየሱስ ክርስቶስ መንገድ ላይ እየጠወለጋችሁ ስትሄዱ እርስ በርሳችሁ ብትነጋገሩት ምንድን ነው ብሎ አላቸው። አላወክም ወይ? ኢየሩሳሌምን ይቤዣል ብለን ተስፋ አድርገነው የነበረው የናዝሬቱ ኢየሱስ እኮ ሞተ፣ ዛሬ ሶስተኛ ቀኑ ነው፣ እንዴት አልሰማህም ይሄን hot issue ብለው ሲሉት ኢየሱስ ያላቸው ይሄን መጽሐፍት እንዴት ነው እናንተ የነገራችሁን አታስታውሱም ወይ ብሎ መጽሐፍትን ነበር የደገመላቸው። ከዛ ልባችን ይቃጠል ነበር አሉ። ማለት ይሄ መጽሐፉን ነው የደገመላቸው። መጽሐፍት ስለ ኢየሱስ ነው የሚያወሩት እና ስለ እሱ ትንሽ ነገር ነግራቸዋለሁ። በተለይ ከቀይ ባህር ተነስተው ታስታውሳላችሁ። ቀይ ባህር ከተከፈለ በኋላ እስራኤል ከግብፅ ምድር ከወጡ በኋላ እስከ ሲና ተራራ ድረስ የተደረጉትን ታምራቶች ነው በጣም በአጭር ደቂቃ ቶሎ ቶሎ ብዬ point point ኦቹን የምሰጣችሁ። በነዛ ውስጥ ደግሞ ዛሬ ለእኛ ምን እንደምንማር አብረን እናያለን። እንግዲህ ከቀይ ባህር አንስተን፣ ቀይ ባህር ታስታውሳላችሁ፣ ከግብፅ ምድር ወጥተው አለቀልን ሲሉ በጣም ይጮሁ ነበረ። እንግዲህ 430 ዓመት በባርነት ይኖር የነበረ የእስራኤል ሕዝብ፣ የእግዚአብሔር ሕዝብ፣ በጭቆና ይኖር የነበረ ሕዝብ፣ ባርነት ከብዶት፣ መከራው ከብዶት፣ ኑሮ ከብዶት፣ system ኡ ከብዶት፣ ታውቃላችሁ፣ በዘመናት መካከል የእግዚአብሔር ሕዝብ ኑሮ ሲከብደው፣ ፖለቲካ ሲከብደው፣ ጫና ሲበዛበት እግዚአብሔር አብሮ እንደሚያይ ታውቃላችሁ። እስኪጠራ ይጠብቃል እግዚአብሔር። 430 ዓመት በባርነት ቤት ሆኖ መጨረሻ ላይ በጣም ሲከብዳቸው ጮሁ ይላል። ከዛ እግዚአብሔር ሰማ፣ አየ፣ ወረደ ይላል ሊረዳቸው። እና ታስታውሳላችሁ በሚያስገርም ታምራት ነው ያወጣቸው። ከዛ ሰዓት አንስቶ ቀይ ባህር ጋር ደግሞ ምን ነው እዛ በሰፈራችን በሞትን ኑሮ እስኪሉ ድረስ አስፈሪ ነገር ገጠማቸው። የማይቻል ነገር አይተው አያውቁም። ሰዎቹ የሚያውቁት ዘፍጡን እየጠፈጠፉ ጭቃ እያቦኩ ጡብ መጠብጠብ ነው እንጂ እንደዚህ አይነት miracle አያውቁም። ከኋላቸው የሚያስፈሩት 430 ዓመት ሲኖሩ የሚያውቁት አለኝ የሚለው special force ነው ከኋላቸው የመጣባቸው። እዚህ ጋር የማይሻገሩት የሚያውቁት ባህር ፊታቸው ቆሟል። እዚህ ጋር ነው በጣም ተጨንቀው በነበሩ ጊዜ በሚያስገርም ሁኔታ በሙሴ በትር ተከፍሎ እንደ ግድግዳ ቆሞላቸው ተሻገሩ። ከዛ አንስቶ እስከ ሲና ተራራ ድረስ የተደረጉትን ታምራቶች ነው የምነግራችሁ። የመጀመሪያው ልክ ኤርትራ ባህር እንደተሻገሩ ታስታውሳላችሁ። ከበሮ ይዘው ፈረሱና ፈረሰኛውን እግዚአብሔር አሰጠመ ብለው ዘምረዋል። እግዚአብሔር ለሕዝቡ እኮ ታምራት በማድረግ እኮ የታወቀ፣ አለቀልኝ ስትሉ ይመጣና ቡ አድርጎ ያሻግራል። አሜን አትሉ? እስቲ አብረን ዛሬ በደንብ አሜን ካላችሁ ይሁንላችሁ። በቃ አለቀልኝ፣ ማለፊያ የለም፣ አሁን አደገኛ አጣብቂኝ ውስጥ ነው፣ የሚያወጣኝ የለም ስትሉ ይመጣና ፓ ያደርግና ከፍሎ እግዚአብሔር ሕዝቡን ያሻግራል። ከተሻገሩ በኋላ ከበሮ ይዘው ዘምረው ላባቸው ገና ሳይደርቅ አንድ ነገር happen አደረገ። ምን ሆነ? ውሃ ሊጠጡ ሲሉ ውሃው መራራ ሆነ። የመጀመሪያው miracle የሆነው ከምድረ በዳው ከባህሩ መሻገር በኋላ ውሃው መራራው ውሃው ገጠማቸው። ይሄ መራራ ውሃ ሲገጥማቸው ሞት አለበት መራራ ነው ሲሉ ውሃ ውስጥ ዛፍ ተጣለላቸው ተቆርጦ። ውሃው ምን አደረገላቸው እግዚአብሔር? ጀመረ። እስቲ ጀመረ በሉ። በቃ እግዚአብሔር በየቀኑ ይጀምርልሃል። ትናንትናው አልገባ ካለ ዛሬ ይጀመርልሃል በአዲስ። እስቲ አሜን በሉ። ጀመረላቸው። መጽሐፍ ቅዱስ ዘጸአት 15:23፣ ወደ ማራም በመጡ ጊዜ፣ ልክ ባህሩን ተሻግረው በመጡ ጊዜ የማራ ውሃ መራራ ነበረና ሊጠጡት አልቻሉ። በቃ መረረ። ከወጡ በኋላ መረራቸው፣ መራራ ሆነ። ማለት ወጥተን ጣፋጭ ነገር ነው የምንጠብቀው። ከነበርንበት ነገር ከወጣን በኋላ ደስ የሚል ነገር ስንጠብቅ ምሬት ሆነ፣ መራራ ሆነ፣ አልቻሉም። ስለዚያ በዚያ ስፍራ ስም ማራ ተብሎ ተጠራ ይላል። ሕዝቡ ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሁልጊዜ እግዚአብሔር ሕዝብ እግዚአብሔር ዛሬ ታምር ያደርግልሃል፣ ነገ የቤት ኪራይ ሲጨምር፣ ነገ ኑሮ ሲወደድ ቀጥታ የሚወስድህ ምሬት ጋር ነው ጠላት። የትናንትናውን ታምራት ረሱት። ያ እንደ ግድግዳ የቆመው ውሃ እሱን እያሰቡ ቢሞቱስ ወድቀው፣ እንደሱ ነው እኮ የሚያሰኘው። ግን መራራ ሆነ። መራራው የተነሳ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨት አሳየው፣ ውሃው ላይ ጣለው ይላል። ውሃውንም ጣፈጠ ይላል። ክብር ለእግዚአብሔር ይሁን። ጣፈጠ። በዚያም ስርዓት ፍርድ አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህ የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ስርዓቱን ሁሉ ብትጠብቅ፣ በግብፅም ላይ ያወጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አለው ይላል። እግዚአብሔር ፈዋሽ ነው። በጣም መራራ የሆነ ህይወት ምንድን ነው ይሄ የሚያወራው ካላችሁ፣ ይሄም ስለ ክርስቶስ ነው የሚያወራው። መጽሐፍት ስለማን ያወራሉ አለ? ስለ ክርስቶስ ያወራሉ። ያ መከራ ነው። ውሃው እንጨቱ ክርስቶስን ነው የሚያሳየው። ያ መራራውን ህይወት ማጣፈጥ የሚችለው እሱ እሱ። የመራራ ህይወት ያላቸው ሰዎች፣ በምሬት ውስጥ የሚኖሩ ሰዎች፣ ዛሬ በጭንቅ ውስጥ የሚኖሩ ሰዎች፣ ህይወት ትናንትናን አልፈው ዛሬም በምሬት ውስጥ የሚያልፉ ሰዎች፣ መራራ ሞት ላለበት ነገር መድኃኒት መስጠት የሚችለው አንድ ነው፣ እርሱም ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ። ያ ውሃው መከራው ነበር፣ ታስታውሳላችሁ። ቀጥታ ኢየሱስ አገልግሎት ሲጀምር ወደ ውሃ ነው የሄደ። ዮሐንስ ጋር ነው የሄደ። ተጠመቀ ይላል። ጥምቀት እኮ መዘነጫ አይደለም፣ መከራ ነው። የዓለምን ሕዝብ መከራ የሚቀበልበት። ስለ ኢየሱስ ነው የሚያወራው። ኢየሱስ መከራውን ወስዶልሃል። አሜን። በኃይለኛ ምሬት ውስጥ ያላችሁ ሰዎች፣ ዛሬ ምናልባት እንግዳ ሆናችሁ የመጣችሁ ብትኖሩ፣ ህይወታችሁ በምሬት የተመታ ሰዎች ካላችሁ፣ ለእናንተ መራራ ህይወት፣ ሬት ሬት ለሚለው ህይወታችሁ፣ እንዴት አድርገን እናልፈዋለን ለምትሉት ጭንቀታችሁ፣ በመንገዳችሁ ላይ ላለ መንቀሳቀስ እንዳትችሉ ላደረጋችሁ፣ ማለፊያ ላጣችሁበት ጉዳይ እግዚአብሔር አንድ መድኃኒት አለው። እሱ መድኃኒት ኢየሱስ ይባላል። እዛ መራራው ህይወታችሁ ውስጥ ኢየሱስ ሲገባ ጣፋጭ ይሆናል። የኔን መራራ ህይወት የቀየረው ክርስቶስ ይባላል። እንደኔ የተቀየረለት ሰው ካለ በደንብ አሜን ይበል። ምሬትን በጣፋጭነት የሚቀይር፣ ውሃው ጣፈጠ ይላል። የመጀመሪያው ተአምራት እዚህ ጋር ሆነ። ዛሬ በዓለም ጥማት ውስጥ፣ በመከራ ውስጥ የምታልፉ፣ በጭንቅ ውስጥ የምታልፉ፣ ዓለም ምሬት የሆነችባችሁ፣ ይመሮኛል፣ እኔ ራሴን ባጠፋ ይሻለኛል፣ ብጠፋ ይሻለኛል፣ ብሞት ይሻለኛል፣ የእኔ ህይወት መራራ ነው፣ ከትናንት ዛሬ የመረረ ነው፣ ኑሮዬ ከቀን ወደ ቀን ምሬት ነው የምትሉ ሰዎች፣ ከምሬት ማውጣት የሚችል አንድ ነው። እሱም ኢየሱስ ነው። ለእስራኤል ሰዎች ባህሩን ከተሻገሩ በኋላ የመረረውን ያንን ውሃ ያጣፈጠው እርሱ። ዛሬም በህይወታችሁ ከምሬት ውስጥ ሊያወጣችሁ የሚችል፣ ህይወታችሁ ሊያጣፍጥ የሚችለው እሱ ክርስቶስ ይባላል። አሜን። ይሄው ነው። ክብር ለእግዚአብሔር ይሁን። ስለዚህ ያንን መከራ ሊቀበል የሚገባው ጌታ በህይወታችሁ ውስጥ ገብቶ የእናንተን ምሬት፣ የእናንተን ጭንቀት፣ የእናንተን ስቃይ፣ የእናንተን መከራ ሊወስድላችሁ ኢየሱስ ወደ ምድር መጥቷል። ኢየሱስ እኮ የሁላችንን በደል ነው የተሸከመው። እንደተረገመ ሰው ይላል። የተረገመ ሰው ነው እንጨት ላይ የሚሰቀለው። እንደተረገመ ሰው ገብቶ ያንን ተስፋ ያልነበረው ህይወታችንን፣ ያንን ጨለማ አውርሶት የነበረው ህይወታችንን፣ ያ ማለፊያ ያጣንለት ህይወታችን፣ መራራው ህይወታችንን ሊያጣፍጥ ኢየሱስ በቀራንዮ መስቀል ላይ በእንጨት ላይ እሱ ተሰቀለ። ስለ እሱ የሚያወራው ዘዳግም 21:22 እና ገላትያ 3:13 ውሰዱ። በእንጨት ላይ የሚሰቀል እርሱ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ክብር ለኢየሱስ ይሁን። ህይወታችንን ማጣፈጥ የሚችል፣ ለህይወታችን ጣዕም መስጠት የሚችል ክርስቶስ። ዛሬ ምን ውስጥ ነው ያላችሁት? ህይወት የመረራችሁ ሰዎች አላችሁ። ትርጉም ያጣችሁ ሰዎች አላችሁ። አንዳንድ ሰው በጌታ ቤትም ሆኖ ኃይለኛ ምሬት ውስጥ ያለ ሰው አለ። ህይወት ትርጉም የጠፋበት ሰው አለ። ዛሬም በምሬት የምትመላለሱ ሰዎች አላችሁ። በተለያየ ስፍራ እዚህም እዛም ሆናችሁ የምትሰሙ መራራ ህይወት ያላችሁ ሰዎች አላችሁ። ከዛ ምሬት ውስጥ ሊያወጣችሁ የሚችለው አንድ እርሱ ክርስቶስ ኢየሱስ። ኢየሱስን ወደ ልባችሁ አስገቡት። ሁለተኛው ታምራት ከቀይ ባህር ተነስተው ሲና እስኪደርሱ ድረስ ሁለተኛው ታምራት እግዚአብሔር አምላክ ለእስራኤል ጥላ ሰጣቸው፣ ማረፊያ። እሱ መልካም እረኛ አይደል? ጥላና እረፍት፣ ውሃ ብቻ አይደለም፣ ጥላም ሰጣቸው። ዘጸአት 15:27። እነርሱም ወደ ኤላም መጡ። በዚያም 12 የውሃ ምንጮች እና 70 የዘንባባ ዛፎች ነበሩበት። በዚያም በውሃው አጠገብ ሰፈሩ ይላል። እግዚአብሔር በቃ የራሱ beach ነው ያዘጋጀላቸው። ውሃ አለ፣ ዘንባባ አለ፣ እረፍት ሰጣቸው። እግዚአብሔር ለሕዝቡ እረፍት ይሰጣል። አሜን። ወደ ክርስቶስ መጥቶ እረፍት ያላገኘ፣ ከውድድር ህይወት የወጣ ነው፣ ከሩጫ ህይወት የወጣ ነው፣ ከሽቅድድም ህይወት የወጣ ነው እኮ ክርስቶስን ካገኘን በኋላ።
ክርስቶስን ካገኘን በኋላ ክርስቶስ ምን አደረገ ካላችሁ፣ ዛሬ ካተረፈን በኋላ፣ ከምሬት ካወጣን በኋላ በለመለመ መስክ በዕረፍት ውሃ ዘንድ የሚመራ አምላክ ነው ያለን። እረፍትን ሰጥቷል። ኑ አለ፣ ሁላችሁም እኔን ስሙ፣ ለነፍሳችሁ እረፍት ታገኛላችሁ ያለ እሱ ነው። እረፍትን ሰጣቸው። ውሃ ብቻ አይደለም የሰጣቸው፣ በሚያስገርም ሁኔታ እረፍትም ሰጣቸው። ውሃና ጥላ መስጠት የሚችል ማን ነው? ክርስቶስ። ለእስራኤል ልጆች ካወጣቸው በኋላ ሁለተኛው ታምር ምን አደረገላቸው ካላችሁ፣ ከመራራው ውሃ ጣፋጭ በኋላ ውሃና እረፍት፣ relax እንዲያደርጉ። ዛሬ የምታመልኩት አምላክ እረፍትን ይሰጣችኋል። አሜን። እረፍትን ለማግኘት በሌላ መንገድ አትሞክሩ። የእረፍት ጌታ እሱ ነው። ለዚህ ነው እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ኢየሱስ የእረፍታችን ምንጭ ነው። እስቲ አሜን በሉ። ስለዚህ እኛም እቺ ክፉ መከራ የተሞላች ዓለም ውስጥ ስንኖር፣ የሚያሰቃይ ዓለም ውስጥ እረፍትን የሚሰጠን እሱ ነው። በተከበበ ከተማ የሚያስደንቅ እረፍት ለልጆቹ የሚሰጥ ኢየሱስ ይባላል። እረፍት አለ፣ እረፍት አለ። በምድረ በዳ አይገርምህም? በምድረ በዳ ዘንባባና ውሃ ሰጥቶ እረፍት። ምንድን ነው የሚያዝናናችሁ? ምንድን ነው የሚያሳርፋችሁ? በምን ምን አግኝታችሁ ነው ያረፋችሁት? ይሄው ዓለም እየታመሰ ነው። ሀያላን እየታመሱ ነው። ባላባቶች እየታመሱ ነው። ባለስልጣን እየታመሰ ነው። ሀብታሙ እየታመሰ ነው። የተማረው እየታመሰ ነው። አዋቂው ጠቢቡ እየታመሰ ነው። ምንድን ነው የረፍታችሁ ምክንያት ከተባለ ኢየሱስ ይባላል። ኢየሱስ ይባላል። አንድ ኢየሱስ ያሳረፈው ሰው በደንብ አሜን ይበለኝ። ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሚያረካ ውሃ ያለው የእረፍት ጌታ። ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 4 ላይ የነበረች ሴትዮ፣ በጠራራ ፀሐይ ውሃ ልትቀዳ ሄደች ሴትዮ፣ ውሃ ልትቀዳ ተደብቃ፣ ሕይወቷ በጥማት የተሞላ፣ በመንከራተት የተሞላ፣ በስቃይ የተሞላ፣ በፍቺ የተሞላ ሕይወት ያላት፣ በፍቺ የተሞላ፣ ከአንዱ አንዱ ይሻላል ስትል ምንም የሚሻል ነገር ያጣች ሴት፣ ለነፍሷ እረፍት ያጣች ሴት፣ ግን የምትቀዳ፣ እረፍት የሌለው እርካታ የሌለው ውሃ የምትቀዳን ሴት ኢየሱስ በጎራ ተገናኛት። በጠራራ ፀሐይ አጠጪኝ። አንተ አይሁዳዊ ሆነህ ከእኔ ሳምራዊት ሴት እንዴት ውሃ ትጠይቀኛለህ አለችው። የሚጠይቅሽ ማን መሆኑን ብታቂ ኖሮ አንቺ ትለምኚው ነበረ። ምክንያቱም እሱ የመጣው ይሄ ውሃ ቅዳ ውሃ መልስ የሆነው ሕይወትሽን ሊያስተካክለው፣ አንዴ ሊያሳርፍሽ፣ አንዴ ጠጥተሽው ለዘላለም የምትረኪበትን ውሃ ሊሰጥሽ ነበር እኮ። ወገኖቼ፣ ዛሬም ለእያንዳንዳችን በዚህ ምድረ በዳ ኢየሱስ ጋር ወይም ጌታ ጋር ወይ ቤታችን እስክንሄድ ድረስ ላለው ሐሩር፣ ላለው መከራ ጉዞ ረፍት ሊሰጠን የሚችለው ኢየሱስ ክርስቶስ ብቻ ነው። ዛሬ ያላረፋችሁ ሰዎች እረፍት አድርጉ። በምድረ በዳ ውስጥ እረፍት የሚሰጥ፣ በምድረ በዳ ውስጥ ውሃ የሚሰጥ አንድ ጨው ባለ በረሃ ውስጥ መጥቶ፣ በጠራራ ፀሐይ መጥቶ ያችን ስቃይ ውስጥ ያለችን ሴት አንዴ ብትጠጪው አላት ለዘላለም ነው የምትረኪበት አለ። ወገኖቼ፣ አንዴ ተጠጥቶ ለዘላለም የሚያሳርፍ ውሃ አለ ወይ? አዎ ተገኘ እኮ፣ አለ እኮ። አንዴ ተጠጥቶ ለዘላለም እፎይ የሚባልበት። Yes, yes። ክርስትናን ልዩ የሚያደርገው አንዴ ጠጥተህ ለዘላለም ነው። ረክተህ የምትጀምረው ህይወት ነው። ለመርካት የምትሮጠው ህይወት አይደለም። ለመርካት የምትቀዳው ህይወት አይደለም። ወገኖቼ፣ ትዳር ተቀያይሮ አይታረፍም፣ አይታረፍም። እቺ ሴት በትዳር ይመስላት ነበር ረፍቷ። የለም፣ አምስት ደርሳለች፣ ስድስተኛ ነው ቤት ያለው። በውሃ ይመስላት ነበር፣ ትቀዳለች። በውሃ አይደለም ረፍቷ ያለው። ወገኖቼ፣ በንግዳችሁ አታርፉም፣ በኑሯችሁ አታርፉም፣ በትዳራችሁ አታርፉም፣ በትምህርታችሁ አታርፉም፣ በምትቆፍሩት ነገር አታርፉም፣ በሚመስላችሁ ነገር አታርፉም። የረፍታችሁ ምንጭ አንድ ነው፣ እሱም ጌታ ኢየሱስ ክርስቶስ ይባላል። ስጭኝ አላት። ዛሬም ትለመናላችሁ፣ ስጠኝ፣ ልብህን ስጠኝ። አንዴ ሰጥህና ለዘላለም ትገላገላል። በረሃው ላይ ዘንባባ አዘጋጀላቸው። ጉዞ ላይ ውሃና ዘንባባ የሚሰጥ አንድ ነው፣ እሱም ጌታ ኢየሱስ ይባላል። ክብር ለእግዚአብሔር ይሁን። እግዚአብሔር ማስተዋልን ይስጠን። ሁለተኛው ታምራታቸው እሱ ነበረ። ሶስተኛው ስጋ ተሰጣቸው። ስጋ ከሲና እስከ ሲና እስኪደርሱ ድረስ፣ ከቀይ ባህር ተነስተው ሲና እስኪመጡ ድረስ መንገድ ላይ የገጠማቸው ከባባድ ነገር ነበር። በዛ ሁሉ ውስጥ እግዚአብሔር አሳረፋቸው፣ ዘንባባ ሰጣቸው፣ ውሃውን አጣፈጠ። አሁን ደግሞ ስጋ። መጽሐፍ ቅዱስ ዘጸአት 16፣ የእስራኤል ልጆች ማህበር ከቁጥር 2 ሁሉ በምድረ በዳ በሙሴና በአሮን ላይ አንጎራጎሩ። የእስራኤል ልጆች ይህን ጉባኤ ሁሉ በረሃብ ልትገድሉ እኛም በዚህ ምድረ በዳ አውጥታችኋል። በስጋው ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን፣ ተመልከቱ። በስጋው ምንቸት አጠገብ ተቀምጠን ነው። ስጋ አለ፣ ምንቸት አለ፣ አጠገቡ ተቀምጠን ነው። እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምን ነው በሞትን። ይሁላችሁ አሁንም ተመልሶ ምድረ በዳ ላይ ማጉረምረም ጀመሩ። አሁንም ሌላ ነገር ውስጥ መግባት ጀመሩ። ያኔ ምንቸት እናይ ነበር፣ ስጋ እናይ ነበረ። ያኔ ተቀምጠን የነበርበት ቦታ ምንቸትና ስጋ እያየን ነበር። ህይወታችን አሪፍ ነበር። አንዳንድ ሰዎች እንደሚሉት ሲመጻደቁብን ማለት ነው። ልክ ለድህነትና ለችግርና ለችጋር ብርቅ ሊያደርጉብን ህይወታችንን በቃ ፈተና ውስጥ ሊከቱ፣ እኔ እኮ ጌታን ሳላገኝ በፊት እንደሚሉት ማለት ሁሉ ነገር ምችትችት ምችትችት ይበል እንጂ ዱካ ጢባ ጢቤ ሲጫወትብህ ነበር። ላስታውስ፣ ሁሉ ነገር ምቾት ነበር። ውስኪ ነበር፣ እኔ ጎልደን ነበር። ከጎልደኑ ጋር የነበረውን አብረህ አንሳልና በመንሽ እንደዚህ እያደረገ ጦር ላይ እየሰካህ የሚያድረውን ጂኒም ንገረና። ሌሊት በራቁት ሲያሮጥ የነበረውን፣ በአዛባ ሲያሳጥብ የነበረውንም ንገረና። በፈርስ ስትታጠብ የነበረውንም ንገረና። ውስኪ ስጠጣ ይለናል። ነጩ ቤት ሲል ነጩ ቤት አይደለም፣ ጥቁር ህይወት ውስጥ ነበር የምትኖረው። ስቃይ ነበረ። ሚስማር ላይ ነበር የምትሮጠው። እንቅልፍ አልነበረህም። ስቃይ ነበር፣ ህይወት ነበር፣ አየሩ እሳት ነበር። እሱንም ንገረና። እነዚህ ሰዎች እኮ ስቃይ ውስጥ የነበሩ ሰዎች ናቸው ሲመጻደቁ። ምድረ በዳ ላይ እዛ ምንቸት ነበር፣ ስጋ ነበር፣ አጠገቡ ቁጭ ብለን ነበር፣ እናየው ነበር እኮ ነው። አይበሉም፣ ውሸታቸውን እኮ ነበርን። እዛ ምን ነው በሞትን ኖሮ በምድረ በዳ ልትጨርሱን መጣችሁ። ማጉረምረም በቃ የእግዚአብሔር ሕዝብ ይኸውና፣ አይገርማችሁ? ማጉረምረም የትናንት የተሰራውን ታምር፣ የተሻገሩትን ባህር ረስተውት፣ የመረረው ጣፋጩን ረስተውት፣ ዘንባባውን ረስተውት፣ ልምላሜውን ረስተውት፣ እግዚአብሔር በሕይወታቸው የሰራውን ረስተውት ልንሞት ነው ያመጣን አሉት። አሁን ፈተና ነው እኮ ሕዝብ መምራት ፈተና ነው። ሕዝብ መምራት ፈተና ነው ወገኖች። እኔ ያሳዝኑኛል፣ ነገስታት ያሳዝኑኛል፣ የሀገር መሪዎችማ በጣም ነው የሚያሳዝኑኝ። የእግዚአብሔር ሕዝብ፣ የእኔ የሚባለው ሕዝብ፣ እግዚአብሔር የለየው ሕዝብ እኮ ነው። ትናንት በልቶ ዛሬ የሚክድ የነበረው እርሱ ምን ነው በሞትን። እግዚአብሔርም ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው፣ እስቲ ይሰሙኛል አይሰሙኝም፣ ሕጌን ይጠብቃሉ አይጠብቁም፣ እስቲ እንድፈትናቸው እነሆ ከሰማይ እንጀራን አዘንብላቸዋለሁ። ሕዝቡም ወጥተው ዕለት ዕለት የሚበቃቸውን ይልቀሙ። እንዲህም ይሆናል በ6 ቀን ያመጡትን ያዘጋጁ። ተመልከት። ዕለት ዕለትም ከሚለቅሙትም ይልቅ 2 እጥፍ ይሁን አለው። ታውቃላችሁ፣ እግዚአብሔርም ክብር ጠዋት ታያላችሁ፣ በእግዚአብሔር ላይ ያንጎራጎራችሁትን ሰምቷልና በእኛም ላይ የምታንጎራጎሩትን እኛ ምንድነን አሉ። ሙሴም ያንጎራጎራችሁበት ማንጎራጎራችሁን ሰምቷል፣ በመሸ ጊዜ ትበሉ ዘንድ ምን ቁጥር 8 9 ትበሉ ዘንድ ስጋን ማለዳም ትጠግቡ ዘንድ እንጀራን እግዚአብሔር ይሰጣችኋል። እኛም ምንድነን? እኛ ላይ የምታጉረመርሙት ማንጎራጎራችሁ በእግዚአብሔር ላይ ነው እንጂ በእኛ ላይ አይደለም። መጥተው ፊት የወጡት እነ ሙሴ ላይ የጮሁ ነው የመሰላቸው። No፣ ያጉረመረማችሁት ያንጎራጎራችሁት በእኛ መስሏችሁ ከሆነ አይደለም፣ በራሱ ላይ ነው። ትናንት ያበላችሁን ክዳችሁት ነው። ትናንት የፈወሳችሁን ክዳችሁት ነው። ትናንትና የረዳችሁን ክዳችሁት ነው። ቅድም በዝማሬ እንዳነሳ ወገኖቼ ያለፈውን ያለፍነው በጌታ ነው። እስቲ ያለፈውን ያለፍኩት በጌታ ነው በሉኝ። ሰምቷል እግዚአብሔር ማንጎራጎራችሁን ሰምቷል። ወደ እግዚአብሔር ፊት ቅረቡ በላለው። እንዲህም ሆነ አሮን ለእስራኤል ልጆች ማህበር ሁሉ በተናገረ ጊዜ ወደ ምድረ በዳ ፊታቸውን አቀኑ። እነሆም የእግዚአብሔር ክብር በደመናው ታየ። እግዚአብሔር ሙሴን አለው፣ የእስራኤል ልጆች ማንጎራጎር ሰማው። አይገርምም? እግዚአብሔር ሰው ሲያንጎራጎር እንደሚሰማ። እግዚአብሔር ሲያጉረመርሙ ሰዎች ይሰማል። ሰማቸው። እግዚአብሔር በሚያስገርም ሁኔታ አምጥቶ ድርጭቱን ከመረላቸው። አዝኖባቸው ስለነበረ እየበሉ ይላል መጽሐፍ። በመንጋጋቸው የእግዚአብሔር ቁጣ ነደደ ይላል። ወገኖቼ አጉረምርመን ከምንበላው ነገር እግዚአብሔር ይጠብቀን። እስቲ በደንብ አሜን በሉ። እመኑት፣ እግዚአብሔር ለልጆቹ የሚያስፈልገውን ያደርጋል። ለዚህ ነው እናንተ ክፉዎችና ጨካኞች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማይ አባትማ እንዴት እናንተ መስሏችኋል። እናንተ ለልጆቻችሁ የምታደርጉት እናንተ መካከል ዳቦ ቢለመን ድንጋይ የሚሰጥ ሰው አለ ወይ? እንቁላል ቢለመን ጊንጥ የሚሰጥ ሰው አለ ወይ? እናንተ ክፉዎችና ጨካኞች ስትሆኑ ለልጆቻችሁ መልካም ታደርጉ አይደለም ወይ? እንዴት እኔን ትጠረጥሩኛላችኋል?
ወገኖቼ፣ እግዚአብሔር በኢየሱስ ስም ማስተዋል ይስጠን። በማጉረምረም ህይወታችሁ የተሞላ በልቶ ካጆች፣ ስስታሞች፣ ትናንት የተደረገውን ሽምጥጥ አድርጋችሁ ክዳችሁ ምን ነው በሞትኩ የምትሉ፣ እግዚአብሔር የዋለላችሁ ከልባችሁ እየጠፋ ዛሬም በምድረ በዳ ውስጥ ታምራት ማድረግ የሚችለውን አምላክ በጥርጣሬ ተሞልታችሁ የምታንጎራጉሩ እግዚአብሔር ማስተዋል ይስጣችሁ። አሜን። የተቸገራችሁት ነገር አለ፣ ያማራችሁ ነገር አለ። መንገር ነው ለእግዚአብሔር፣ አለቀ በቃ። ገና ሳትጠይቁት የሚያስፈልጋችሁን የሚያውቅ አምላክ አለ። ማጉረምረም ምን ያስፈልጋል? ባያጉረመርሙ እግዚአብሔር ይሰጣል አይሰጥም? ይሰጣል አይሰጥም? ይሰጣል። እስቲ ባላጉረመርም እግዚአብሔር ይሰጠኛል በሉ። አጉረምርመው ከተሰጣቸው ባያጉረመርሙ እኮ እግዚአብሔር ፈርቷቸው ነው የሰጣቸው። እንደምንም ብሎ ኬትም ኬትም ብሎ ነው የሰጣቸው። ስላለቀሱ ነው የሰጣቸው። እጥረት አለበት እግዚአብሔር? የአቅርቦት እጥረት አለበት እግዚአብሔር? ሳታጉረመርሙ የሚሰጣችሁ ከሆነ ለምን ታጉረመርማላችሁ? ለምን አትጠይቁት? አባት ከሆነ ለልጆቹ መልካም የሚያደርግ እኮ ነው። የሚያስፈልገንን እኮ የሚያውቅ። ሳናጉረመርም መስጠት የሚችል አምላክ አለን። ዛሬም በምድረ በዳ ውስጥ መናን ማዘጋጀት የሚችል፣ በምድረ በዳ ስጋን መስጠት የሚችል፣ የሰዎችን ጥያቄ መመለስ የሚችል፣ ጥያቄን መመለስ የሚችል፣ ሳታጉረመርሙ አባት ሆይ ፈቃድ ከሆነ ይሄን ነገር እፈልጋለሁ ብትሉ እግዚአብሔር ለምንድን ነው የምትጠይቀኝ ጠዋትና ማታ ይላል ወይ? ለምንድን ነው ወደ ኋላ ተመልሰን የተደረገውን ነገር delete አድርገን በልቶ ካጅ ምን ሆነው? እነዚህ ሰዎች ይሄው ባያጉረመርሙ ቢጠይቁት እኮ ችግር የለው፣ ግን አጉረመረሙበት። አጉረምርመው ተቀበሉት። እግዚአብሔር አዘነባቸው። በአንተ ላይ አይደለም በእኔ ነው። ሙሴ እንደውም ምርር ብሎ ተያጫል። አሁንስ በቃ አልፈልግም አለ። ይሄን ህዝብ እኔ አልፈልግም፣ በቃ አሁን በቃኝ አልፈልግም አለ። ሙሴ ራሱ ከየት ይመጣል ብሎት ከእግዚአብሔር ጋር ሙግት ውስጥ ገብቶ በሌላኛው ምዕራፍ ከየት ታመጣለህ? አሁን ይሄን ሁሉ ከርስ እንዴት ነው የምትሞላው? ቶ ቶ ቶ እጄ አጭር ናት እንዴ አለ ሙሴ። የኔ እጅ አጭር ናት። ማጉረምረማቸው በጣም ሲበዛ በሙሴና በእግዚአብሔር መካከል ያለውን እውቀት ራሱ ታዩበታላችሁ። ሙሴ ግራ እስኪ ከየት ይመጣል ይሄ ሁሉ ህዝብ የሚበላው? እንዴ ሙሴ፣ ሙሴ እኔ እጄ አጭር ናት ወይ እንዴ? በስጋ በእኔ በስጋ ታማለሁ እንዴ? ስጋ ማብላት አይደለም ስጋ አለብሳቸዋለሁ፣ አልብሻቸዋለሁ። ሲጀመር ስጋ አልብሰዋል እኮ እግዚአብሔር፣ ማብላት አይደለም። ማን ያለበሰ ስጋ? ልኳንዳ ቤት ነው የለበስከው? ወንድሜ እግዚአብሔር ምንም የሚሳነው ነገር የለም። አታጉረምርሙ። ሳታጉረመርሙ የሚደረግላችሁ ነገር ካለ አታጉረምርሙ። ማጉረምረም እርግማንን ያመጣል። አዘነባቸው፣ ቁጣው ነደደ ይላል። ይሄ አጉረምራሚ ትውልድ በቃ እዚህ ጨርሰዋል። ስጋ መንጋጋቸው እያለ እግዚአብሔር ማስተዋል ይስጥ። ዛሬም በምድረ በዳ በልተን የተሻገርነው ጌታ ለዚህ ነው። እኔን ብሉኛል፣ እኔን የሚበላኝ ምን አይልም አለ። እኔ የህይወት ምንድን ነኝ? እንጀራ ነኝ። እንካችሁ ብሉ፣ ይሄ ስጋዬ ነው፣ እንካችሁ ጠጡት፣ ይሄ ደሜ ነው ያለ ጌታ፣ ስጋውን ያበላን ጌታ፣ ለእኛ የቆረሰ ጌታ እንዴት ይታማል? ስጋውን ቆርሶ የሰጠ ጌታ እንዴት እንዴ ለልጁ ካልሳሳ ለልጁ ካልራራ እንዴት ሌላውን ነገር እንዴት ይከለክለናል? ወገኖች አታጉረምርሙ፣ እጭ ምናምን አትበሉ፣ ነውር ነው። ይሄው የእስራኤል ሰዎች ከቀይ ባህር እስከ ሲና ምን ተደረገ? እግዚአብሔር መናን ሰጣቸው። ሌላኛው መና ሰጣቸው። እዛው ቁጥር 16 ምዕራፍ 16 14 እስከ 25 መናን ሰጣቸው፣ ስጋ ሰጣቸው፣ መና ሰጣቸው። ምን ተስኖት ነው? ጌታ እኮ ምን ይሳነዋል? እስቲ የኔ አምላክ ብሎ ምን ይሳነዋል? ወገኖቼ እግዚአብሔር የሚሳነው ነገር የለም። እስራኤልን አውጥቶ አስገባለሁ ካለ ያስገባል። ምድረ በዳ ያስቀራቸው እግዚአብሔር ሳይሆን ኑሯቸው፣ እውቀታቸው፣ አስተሳሰባቸው፣ ድርጊታቸው ቀጠሮ ቦታ አልመጡም ይላል። ለምን ሲባል በምድረ በዳ ወድቀው ቀርተዋል። ለምን ሲባል ሴሰኑ፣ ተፈታተኑት፣ አንጎራጎሩ ይላል። ምድረ በዳ ላይ እስራኤልን የጣለው የወደቁበት ምክንያት ሴስነው ነው። የወደቁበት ምክንያት ተፈታትነውት ነው። ይሄ እንጀራ አሁን ሰለቸን አሉ ይላል። ሰለቸን አሉ ይላል። የሚገርም ነው። እንጀራው እኮ ጌታ እኮ ነው፣ ምሳሌው እኮ ነው። አስጠላን አሉ። አሁን በጌታ የመኖር ህይወት በጣም የሰለቻችሁ ሰዎች አላችሁ። እጭ አሁን ይሄ ህይወት ነው የምትሉ ያገኛችሁት የዘላለም ህይወት የዘላለም እንጀራ በልታችሁ ለዘላለም ማትራቡበትን እንጀራ በልታችሁ የሚያልፍና በዳሪ የሚወጣ እንጀራ ጎደለኝ ብላችሁ የያዛችሁት እንጀራ የቀለለባችሁ ሰዎች አላችሁ። የበላችሁት እንጀራ የህይወት እንጀራ እሱ ተራ የሆነባችሁ ሰዎች አላችሁ። መናው አስጠላን። እሱን ሰጥቷቸው ነበረ። ምድረ በዳ ላይ አልጋገሩም፣ አልፈጩም፣ አልዘሩም። እግዚአብሔር መናን ሰጣቸው። ምዕራፍ 16 ዘጸአት ከ14 እስከ 25። የወደቀውን ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደረቅ ውርጭ ሆኖ ቅርፊቱ ይመስል ነበር፣ ደቃቅ ነበር። በምድረ በዳ ታየ። የእስራኤል ልጆችም ባዩት ጊዜ ያ ምን እንደሆነ አላወቁምና እርስ በርሳቸውም ይህ ምንድን ነው ተባባሉ። ሙሴም ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው። ማን የሰጣችሁ እንጀራ? እግዚአብሔር የሰጣችሁ እንጀራ ነው፣ ብሉ አላቸው። ጋበዛቸው እግዚአብሔር። እግዚአብሔርም ያዘዘውን ነገር ይህ ነው፣ እያንዳንዱ የሚበላውን ያህል ይልቀም። በቃ በልክ ይልቀም። ምድረ በዳ ላይ ነው ያላችሁት፣ የሚበሉትን የሚያክል ይልቀም። በድንኳኑ ባሉት ነፍሶች ቁጥር፣ በቤተሰቡ ቁጥር ልክ በድንኳኑ ባሉት ነፍሶች ቁጥር በአንድ ሰው አንድ ጎመር ውሰዱ አላቸው። አንድ መስፈሪያ ለአንድ ሰው አንድ መስፈሪያ ውሰዱ አላቸው። የእስራኤል ልጆች እንዲሁ አደረጉ። አንዱ አብዝቶ አንዱ አሳንሶ ለቀመ ይላል። ይኸውልህ ይሄ መንሰፍሰፍ ድሮም ነበር፣ ሰቀቀን ድሮም ነበር። እግዚአብሔር ይበቃል፣ በቤተሰባችሁ ቁጥር እየሰፈራችሁ ሰባት ቤተሰብ ከሆነ ሰባት ስፈር፣ ከዛ ሰባት ስፈር ሲባል ይሰፍራል። ገብጋባ ሰው ነበር። ዛሬም ትናንትናም ነበር፣ ዛሬም አለ። ለቀመ። በጎመርም በሰፈሩት ጊዜ እጅግ ለለቀሙ አላተረፈም፣ ጥቂት ለለቀመም አልጎደለበትም። ይኸውልህ እግዚአብሔር ስራ። ይሄ እንጀራ ትልቅም ትንሽም የለም። በቃ መጽሐፍ ቅዱስ ለዚህ ነው የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቅቀዋል። በጣም ብዙ ገንዘብ ሲኖር አሪፍ ሕይወት አትኖር። ተጠንቀቁ፣ ከመጎምጀትም ተጠበቀዋል። ሁሉ እያንዳንዱ የሚበላውን ያህል ለቀመ። ሙሴም ማንም ከእርሱ አንዳች ለነገ አያስቀር አላቸው። ነገር ግን ሙሴን አልሰሙትም። አንዳንድ ሰዎች ከእርሱ ለነገ አስቀሩ። እርሱም አብራችሁ አንብቡት፣ ተላ ሸተተም፣ ሙሴም ተቆጣቸዋል። ተላም ሸተተም ይላል። ይሄ ነው የተነገረው። አይረባቸው፣ እግዚአብሔር ያላቸውን ነው አድርጎ። መጽሐፍም እኮ ነው። ኢየሱስ ምን እንጸልይ ያሉት ምጸልዩት፣ አዎ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ጌታ እኮ የዕለታችን ነው። ዛሬም እንበላዋለን፣ ነገ መኖሩን እርግጠኛ የሚሆን አንድ ሰው አለ የሚነግረኝ? እርግጠኛ ነኝ ነገን ከጠዋት እስከ ማታ ያለውን ነገር ሪፖርት ላደርግልህ እችላለሁ የሚል ሰው አለ? በደንብ ስሙኝ። አንደኛ ትናንት የሚባል ቀን አልፏል። ነገ የሚባል ቀን ተስፋ ነው እንጂ የለም። እግዚአብሔር ከሰጠን ነው የምንኖረው። ጌታ የሰራት ቀን ይቺ ናት። በእርሷ ደስ እንዲለን፣ ሐሴት እንድናደርግ፣ እግዚአብሔርን እንድናመሰግን ይገባል። የተሰጠን ዛሬ ነው። ዛሬ ኑር መጀመሪያ። ዛሬ በጣም ብዙ ሰው እየተጨነቀ ያለው ለዛሬ ነው ለነገ ነው? ለዚህ ነው እኮ ጌታ ኢየሱስ ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ አለ። ይህ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል ያውቃል። ምን እንበላለን እኔን፣ ምን እንጠጣለን እኔን፣ እሱ አይጠይቅም። የሰማይ ወፎች ተመልከቱ አለ። እስቲ ቆይ ቢገባ እነዚህ ወፎች ቆይ ማን ነው ባለቤታቸው? ማን ነው የሚመግባቸው? ማን ነው የት ነው ጎተራቸው? የሰማይ አባት እኮ ነው። ይኸው ይሄንን አበባ ይኸው ሰለሞን በክብሩ እንደነዚህ ያለበስም ዛሬ ታይቶ ነገ የሚጠፋው እንደዚህ ካሳመረው እናንተንማ እስቲ እኔንማ በሉ እኔንማ ተዋል። ለነገ አትጨንቁ። ይኸውላችሁ ለነገ ተጨንቃችሁ የምታደርጉት ነገር ሁሉ ህይወታችሁን ያበላሸዋል። እግዚአብሔር ከቀይ ባህር እስከ ሲና ምን አደረገ? አራተኛ ምግባቸውን መናቸውን ሰጣቸው። ሰዎች ግን በቃ አልጠግባይ ስለሆኑ በቃኝ ስለማያውቁ ዛሬን ይዘው ነገን በቃ ለዕለት የሚበቃችሁን ልቀሙን የተባለ በቤተሰባችሁ ቁጥር ረፍ በሉ። የጌታ ህይወት ረፍ ብሎ መኖር ነው ወገኖቼ። ለማረፍ የምትኖሩ ሰዎች አንድ ሚስጥር ልንገራችሁ፣ መቼም አታርፉ። ለማረፍ የምትሮጡ ሰዎች መቼም ረፍት አታገኙ። አርፋችሁ የምትሮጡ ሰዎች እንዳረፋችሁ ትወጣላችሁ። በዚህ ያለ የምድረ በዳውን ጉዞ አቋርጣችሁ ትወጣላችሁ። ወገኖቼ የምድረ በዳ ጉዞ ላይ ነው ያለነው። ለምድረ በዳ ደግሞ የሚያስፈልገንን የሚሰጥ ጌታ አለ። እንጀራ ሰጣቸው፣ መና ሰጠ። ምንድነው አሉ። ምንድነው ሲባል ነው መና የተባለው።
በቃ ምንድን ነው የምናደርገው? ይሄ እንጀራችሁ ነው። ይሄንን በልክ በልካችሁ ውሰዱ፣ በቤተሰባችሁ ቁጥር ትርፍ አታርጉ። እሺ፣ ሙሴን አልሰሙትም። ስፍስፍ ስፍስፍ ብሎ የወሰዱ ሰዎች አስተርፈው ጠዋት ምንም ሙሴ ማን ነው ትርፍ የወሰደ ማለት አይጠበቅበትም። ጠዋት መጥቶ ድንኳናቸውን ማሽተት ብቻ ነው። አንተ ወስደሃል አይደል? ኧረ አልወሰድኩም። ይሄ የሚጠነባው ታዲያ ምንድን ነው? ሸተተ ይላል፣ ተላ ይላል። ምንድን ነው ይሄ ትል? ያውቀዋል፣ ሙሴ ያውቀዋል። ትርፍ የወሰደ ሰው ያስታውቃል። ማውራት አይጠበቅበትም ማለት ብቻ ነው። አለው የሚቀረና ነገር አለው። በቃ ሙሴ ጠዋት መጥቶ ድንኳን ድንኳናቸው ላይ ማሽተት ብቻ ነው። ወስደሃል? አልወሰድኩም። ይኸው ሸተኛ ሸተኛ ይሰማኛል እንዳለው ምሰማው ድምፅ ታዲያ ምንድን ነው አሉ። የበሬዎቹ ግሳት ምንድን ነው? የታሰሩት በሬዎች ግሳት ይሰማኛል እንዳለው ማለት ይሰማል። ምንድን ነው የሚሸተን ታዲያ? ምሽት ነገር አለ። እንዴት ምን ሸተተ? በጣም ኃይለኛ ድሃ፣ በጣም በገንዘብ የሚጫወቱ ሰዎች። Okay፣ እሱ ምንድን ነው? ሽታ ነዋ ታዲያ። ያላቸውን የት እንደሚያደርጉት የጠፋባቸው ተጨማላቂ ሰዎችና የዕለት እንጀራቸውን ያጡ ሰዎች፣ ይሄ ልዩነት ምንድን ነው? ሽታ ይባላል። ሽታ ይባላል። ክርፋት ይባላል። የሚጎሳቆል፣ የሚበላው የሚልሰው የሚቀምሰው ያጣና እዚህ ጋር የሚሆነው ነገር የጠፋበት እብድ እሱ ነው ሽታ ቢባል። ይደፋል። እዚህ ጋር የዕለት እንጀራ የለም። ምንድነው ታዲያ የሚሸተኝ አለ ሙሴ። ወገኖቼ፣ እግዚአብሔር በምድረ በዳ መና ያዘጋጃል። የሚያስፈልጋችሁን እንጀራ ይሰጣል። የሰማኝ ካለ አሜን ይበል። ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ከፈለጋችሁ ፈትኑት። ይሄን የተናገርኩት እኔ አይደለሁም፣ መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ኢየሱስ እኔ የሕይወት እንጀራ ነኝ፣ እኔን የሚበላኝ አይራብም አለ። እኔን ብሉኝ አለ። ኢየሱስ እንጀራ ሆኖ ነው የመጣው። እንጀራ ሆኖ ነው የመጣው። የሚበላ ሆኖ ነው የመጣው። ለዚህ ነው ከቁርስራሹ አንዳች እንዳይወድቅ ወደ ምድር አለ። አበላቸው፣ አጠጣቸው። እነሱ አልገባቸውም፣ ምሳሌው አልገባቸውም። ይህን ስጋዬን ያልበላ ደሜን ያልጠጣ ሲባል አልገባቸውም። ስለ ቂጣ እኮ አይደል፣ እሱ እኮ ስጋውን የምር እኮ ጌታ እኮ ሕይወቱን ሊሰጥ ነው የመጣው። መናን አዘጋጀላቸው፣ ምግባቸውን ሰጣቸው። ስለዚህ የዕለት እንጀራችንን ዛሬም ጌታ ይሰጣል። እስቲ አሜን በሉ። ትናንትና ምድረ በዳ የሚያስፈልጋቸው እንጀራ ነው፣ እንጀራ ሰጥቷል። አይታማም ጌታ። አውጥቶ ምድረ በዳ ላይ በትኖ ካወጣ በኋላ የሚያስብ አይደለም፣ አስቦ ነው ያወጣው። ለዚህ ነው በእውነት ቃል አስቦ ወለደን የሚል። እስራኤልን ከግብፅ ምድር ሲያወጣ በ guess አይደለም ያወጣው። የሚያደርስበትን ቦታ አውቋል፣ የሚሰጣቸውንም ነገር ያውቃል እግዚአብሔር። መሀሉን አልነገራቸውም። መሀሉን ስላልነገረ፣ መሀሉን ያልነገረበት ምክንያት ኃላፊነቱን የወሰደው እሱ ስለሆነ፣ እግዚአብሔር መሀሉን ያልነገራችሁ ኃላፊነቱን የወሰደው እሱ ስለሆነ፣ እናንተ መጀመሪያችሁን ታውቃላችሁ፣ መሀሉን አይነግራችሁም፣ መጨረሻችሁን ነግሯችኋል። ተስፋ ታደርጋላችሁ። መሀሉ የሚሰራው ኃላፊነቱ የሚወስደው እሱ። አኖራለሁ ካለ ያኖራል፣ አሻግራለሁ ካለ ያሻግራል፣ አሳልፋለሁ ካለ ያሳልፋል፣ አድናለሁ ካለ ያድናል፣ ፈውሳለሁ ካለ ይፈውሳል፣ አዘጋጃለሁ ካለ ያዘጋጃል። ምን ይሳነዋል? ምንም። ሰማዩን ቆልፈው፣ ከዛስ አንተ ሂድ ኮሬት ፈፋ፣ ኮሬት ፈፋ ወንዛው ምን ልበላ? ቁራ፣ ቁራ አዘጋጅቻለሁ። ምንም ያደርገው ይመግብሃል፣ ይመግብሃል። ምኑን? ቁራውን። እሺ አየህ፣ እግዚአብሔር ሰው ስትሆን ኤልያስ እኮ እንደኛ ሰው ነበር። እሺ ሄደ ወንዝ ዳር ቁጭ፣ በማለዳ ቁራ ምግቡን ይዞለት ይመጣል። ማን ይሄን የሚያደርገው? ምን ይሳነዋል? ይናገር እንጂ ያደርግ። እግዚአብሔር ያኖራችኋል። የሰማችሁኝ አሜን በሉኝ። እግዚአብሔር ያሻግራችኋል። በደንብ አሜን በሉኝ። ስላጠራቀማችሁ አይደለም የምትሻገሩት፣ እግዚአብሔር ስለሚያሻግር ያሻግራችኋል። ከተማመናችሁበት ያኖራችኋል። ገንዘብ አይደለም የሚያሻግራችሁ፣ አሻጋሪ አምላክ አለ። የተናገረን አለ። አሜን በሉኝ እስቲ። ያሳለፈን አሳልፋለሁ ያለ አለ፣ ያሳልፋል። ወገኖቼ ቁጭ ብላችሁ calculate እመኑኝ፣ አትሻገሩም። እናንተ ቅርብ ወራጅ ናችሁ። የሚያሻግር አለ። በምድረ በዳውን ሰንጥቆ የሚያሳልፍ አለ። ቁራውን የሚያዘጋጅ አምላክ አለ። የሚያድን አምላክ አለ። በእሳት ውስጥ የሚመጣ አምላክ አለ። በውሃ ውስጥ የሚመጣ አምላክ አለ። በምድረ በዳ የሚመጣ አምላክ አለ። በበረሃ ውስጥ የሚመጣ አምላክ አለ። ምንም ምንጭ በሌለበት ቦታ ውሃ ማፍለቅ የሚችል አምላክ አለ። እንጀራን ይሰጣል።
ምን እንበላለን፣ ምን እንጠጣ፣ እሱ እንዳታስቡታል። የኔ ነው አለ ኃላፊነቱ። እንዴት ምን እንበላለን? ነፍስ ከመብል አይበልጥም አለ። Okay፣ ነፍስ ከመብል ይበልጣል አይበልጥም? ነፍስ ከመብል ይበልጣል። ቆይ ይሄ ነገር እንዴት ነው? እናስገባው መሰለኝ፣ አልገባም። ነፍስ ከመብል ይበልጣል አይበልጥም? ይበልጣል። የምትበሉት ለነፍስ ነው ወይስ ነፍስ ስላላችሁ ነው የምትበሉት? አያችሁ፣ የሚበልጠውን ሰጥቶናል። መብል ኖሮ ነፍስ ባይኖር ምን ይጠቅማል? ነፍስ ስላለ ትበላለህ። በቃ ነፍስ ዋናውን ሰጥቷል። መብል ነፍስ የሚገዛ ከሆነ እህል በረንዳ ያሉት እህሎች በሙሉ ለምን ነፍስ አያመጡ የሚሞቱት ሰዎች? ስለዚህ ነፍስ ከመብል ይበልጣል፣ ሰውነት ደግሞ ከልብስ ይበልጣል። እሱ ነው ያለው፣ ይበልጣል። ይሄ እንዳያስፈልጋችሁ የሰማይ አባት ያውቃል። ይልቅ ለነገ አትጨነቁ አለ። አስቀድማችሁ መንግስቱን ጽድቁን እሹ፣ ሌላው ምን ያደርጋል? ይጨመራል። እግዚአብሔር የሚያስፈልጋችሁን ይሞላባችኋል። እስቲ እጆቻችሁን ከፍ አድርጉና የሚያስፈልጋችሁን እግዚአብሔር ይሙላባችሁ። እግዚአብሔር ጥያቄያችሁን ይመልስላችሁ። ሳታንጎራጉሩ ለምኑት፣ ይሰጣችኋል። እንዴት አልፋለሁ ያላችሁ ታልፋላችሁ። እግዚአብሔር ይባርካችሁ። ጌታ የተመሰገነ ይሁን። አዎ፣ ሰጠ እንጀራ። አምስተኛው ሰንበት ሰጣቸው። አይገርም? ይሄም ምድረ በዳ ላይ የተሰጠ እረፍት አለ አለ። ጉዞ ብቻ አይደለም አለ። ዝም ብሎ መጋገር እንጀራ መብላት ብቻ አይደለም አለ። ስጋ መብላት አይደለም አለ። የሆነ ነገር ማረም እረፍት አለ። እረፍት፣ የሰንበት እረፍት ሰጣቸው። 26 እስከ 30፣ ምዕራፍ 16፣ አሁንም ከ26 እስከ 30። 6 ቀን ልትለቅሙ፣ ሰባተኛው ቀን ግን ሰንበት ነው። ዝም ብላችሁ አትለቅሙም አለ። ደግሞ አረፍ የምትሉበት ቀን አለ። እንደዚህ ቁጭ የምትሉበት ቀን አለ አላቸው። አይገርማችሁም? እዛ ጋር የሰንበት እረፍት ሰጣቸው። ለእኛ የሰንበት እረፍት የሰጠን ደግሞ ጌታ ነው። እረፍታችን እሁድ እሁድ ነው። የኛ እኮ እረፍት የሰጠን እኮ የሰንበት እረፍት፣ እንደው ህይወታችንን ዘመናችንን በሙሉ እረፍት ያደረገልን ጌታ ይባረክ። የሰንበት እረፍት 6 ቀን ነው የምትለቅሙት አለ። 6 ቀን ስራ ነው አለ። ሰባተኛው ቀን ግን ታረፋላችሁ፣ ሰንበት እረፍት ይሆንላችኋል። ሰባተኛው ቀን ግን በእርሱ አይገኝም አለ። ብትሄዱም አታገኙም አላቸው። በሰባተኛውም ቀን እንዲህ ሆነ፣ ከህዝቡ አንዳንድ ሰዎች አላመኑትም። ሰንበት እረፍት ነው ሲባል አንዳንድ ሰዎች ሾልከው ሄዱ ይላል። ሊለቅሙ ወጡ። ወይኔ ድሮም እኮ ነበረ እና ወጡ ይላል። አንዳንድ ሰዎች፣ እስቲ በሉት በሉት እስቲ። አንዳንድ ሰዎች ግን ይላል ወጡ። ከዛስ ምንም አላገኙ። ትዝብት ነው ትርፉ። እግዚአብሔር ሙሴን ትእዛዞቼን ሕጎቼን ለመጠበቅ እስከ መቼ እምቢ ትላላችሁ? እስከ መቼ ነው እምቢ የምትሉት? ረፉ ስትባሉ ለምንድን ነው የማታርፉት? ተው ረፉ፣ ረፉ ካልኩ እኔ ረፉ። እስከ መቼ ነው? እግዚአብሔር ሰንበትን እንደሰጣችሁ እዩ። በዚህም ስድስተኛው ቀን የሁለት ቀን እንጀራ ሰጣቸው። በስድስተኛው ቀን ለሁለት ቀን የሚሆን ለእረፍቱም የሚሆን ሰጣቸው። ይገርም ነው። ሰው ሁሉ በስፍራው ይቀመጥ፣ በሰንበት አትውጡ አላቸው። ይቀመጥ፣ በሰባተኛው ቀን ማንም ከስፍራው አይሂድ አለ ይላል። እግዚአብሔር ምን አይነት አምላክ ነው? እንዴት ነው የሚጠነቀቀው ለሕዝቡ? በቃ ሳምንቱን በሙሉ እየሄዱ እህልና ምግብ ለስራ ነው፣ ህይወታቸውን ከምግብ እንዳይሰፋ እርፍ በሉ። ደግሞ እስቲ እርፍ በሉ፣ እስቲ ረፉ ረፉ። ትሄዳላችሁ ወደ ጌታ። ከረሳችሁት ላስታውሳችሁ። በጣም ከጠፋባችሁ ነገ assignment ልስጣችሁ። በጠዋት አቅራቢያችሁ ያለ መቃብር ሂዱና ሐውልት ላይ የተጻፉትን አንብቡ። ነበሩ ሰዎቹ፣ አሁን የሉ። እስቲ ረፍ በሉ። የሰንበት ረፍት ሰጥቶናል ጌታ፣ አሳርፎናል። እኛ እውነት ለማረፍ አይደለም፣ already አርፈናል። ምን ልታገኙ ነው በጣም የምትሮጡት? ሰንበት ረፍት ጌታ ለህዝቡ እንዴት እንደሚ እረፍት ሁሉ የሚያስብ አምላክ፣ ሲያሳርፍ ደግሞ በጣም እኮ የሚገርም አምላክ ነው። እረፍት አርፈን ጉድለት ቤታችን ላይ እንዳይፈጠር እንደ ዛሬ ለሁለት ቀን የሚሆን ነገር ሰጥቶ፣ ምን አይነት አምላክ እረፍትን ሰጣቸው። እግዚአብሔር መልካም ነው። ዛሬም በአዲስ ኪዳን የረፍታችን የሰንበታችን ረፍትን የሰጠን ጌታ ስሙ ይባረክ። ዛሬም እረፉ እኔም አምላክ እንደሆንኩ እወቁ የሚል፣ ዛሬም የሚያሳርፍ፣ ነገም የሚያሳርፍ፣ ዘላለም የሚያሳርፍ። ኢየሱስ በሳምንት ስንት ቀን ነው የሚያሳርፈው? ምን ነው እረፍታችሁ በሳምንት ስንት ቀን ነው? ሸክም የከበደባችሁ ወደ እኔ ኑ እኔ ምን አረጋችኋለሁ አለ። በሳምንት ስንት ቀን? 7 ቀን። በወር ስንት ቀን?
30። በዓመት ስንት ቀን? 365ቱንም ቀን ለእኛ ምን ሆኗል ነው ወይ ነው? በቃ ረፍ። እረፍት ደግሞ ስል ውይ ቸርዬ የኔ ጌታ ሄደ በኮምፒውተር ቤት እረፉ እኔም አምላክ እንደሆንኩ እወቁ ብለህ ለጥፈ ተኛና ድህነት እንደ ወንበዴ ደግሞ ችጋር ሰይፍ እንደታጠቀ ይመጣብሃል። እሱንም እንዳትረሳው። ረፉ። አንዳንድ ወጣት ረፉ፣ አንዳንድ ሰው ረፉ ብሎ ርፍ ብሏል። ኃላፊነቱን የማይወጣ፣ የቤት ኪራዩን የረሳ፣ የልጆች ትምህርት ቤት የረሳ፣ የጡጦ የወተት የረሳ። ይሄንን አላልንም ወገን። የስራ ስራ፣ በደንብ ስራ፣ ግን አርፈ ስራ፣ ለማረፍ እንዳትሰራ። አሜን አትሉ? ክርስትና ስንፍና የምንማርበት ቀበሌ አይደለም። ሌላው በምድረ በዳ ከቀይ ባህር አንስቶ ሲና ድረስ ምን ሰራ ካላችሁኝ፣ ውሃ ከአለት ውስጥ አወጣ። አሁንም ይሄም ማለት ይላል መጽሐፍ ቅዱስ፣ ሄዳችሁ አንደኛ ቆሮንቶስ ምዕራፍ 10 ስታጠኑ በምድረ በዳ በውሃና በደመና አጠመቃቸው። ሁላቸውም ታምራት፣ ሁሉም መና በሉ፣ ሁሉም ጠጡ። ይከተላቸው ከነበረው አለት ጠጥተው ነበረ። ያ አለት ማን ነበር ይላል? ክርስቶስ ነበር ይላል። አይገርምም? ምድረ በዳ ላይ ውሃ ጠማቸው። ያ ሁሉ ሚሊየን ሕዝብ ምን ይጠጣል ተብሎ ግራ በተጋቡበት ሰዓት አሁን ደግሞ አለቱን፣ ውሃ የለም እኮ ምድረ በዳ ላይ፣ አለቱን ተጠማን ሲሉ አሁንም ዘጸአት 17 ከ1 እስከ 7፣ 17 ከ1፣ የእስራኤል ልጆች ማህበር ሁሉ እግዚአብሔር እንዳዘዘ ከሲና ምድረ በዳ ሊጓዙ ተነሱ። በራፋይምም ሰፈሩ። ሕዝቡም ይጠጡ ዘንድ ውሃ አልነበረም። የለም፣ ውሃ አልነበረም። ሕዝቡም ሙሴን ምን አሉት? ተጣሉት። ህዝቡ ይጣላል። ተጣሉት። የምንጠጣው ውሃ ስጠን አሉት። አሁን ከየት ምድረ በዳ ላይ ውሃ የለም ተብሏል። ያ ሁሉ ሚሊዮን ሕዝብ እየጠየቀ ያለው ምንድን ነው? ውሃ። ሙሴን ተጣሉት ይላል። እንዴት እንደተጣሉ እኔ አላውቅም። ብቻ የሆነ ኮብልስቶን ነገር ይዘዋል። ተጣሉት። ውሃ ስጠን ስጠን፣ ተጣሉት። ስጠን አሉት። ሙሴም ለምን ትጣሉኛል? ሙሴ የኔ ጌታ ለምን ትጣሉኛላችሁ ብሎ ጠየቃቸው። ከእኔ ጋር ቆይ ለምን ትጣላላችሁ? የእናንተ ባለቤት አይደለሁ። ባለቤታችሁ ማን ነው? ለምን አሁን ቆይ ቅድም ነግሬያችኋለሁ። ስጋ ከፈለክ በስርዓት እግዚአብሔር ሆይ ስጋ አማረኝ፣ ስጋ ስጠኝ አይሻልም? እዛ እኮ ስንትና ስንት ይሄ ይኸውልህ እግዚአብሔርና የሰፈር ሰው ለዩ። በስርዓት ጠይቁት። እግዚአብሔር አምላክ ነው። ሁሉም በእጁ ሁሉም በደጁ ነው። መጽሐፍ አንተ እጅህን ትከፍታለህ፣ ሕይወት ላለ ሁሉ፣ ሕይወት ላለ ሁሉ ምግብ መስጠት የሚችል፣ ሰው አይደለም አራዊት ሁሉ ማብላት የሚችል አምላክ። ሙሴን ተጣሉት። የሚገርም ነው። እግዚአብሔርንስ ለምን ትፈታተናላችሁ? ሙሴ ለምን ከኔ ጋር ትጣላላችሁ? እግዚአብሔርንስ ለምን ትፈታተናላችሁ አላቸው። ሕዝቡም በዚያ ስፍራ ውሃ ተጠሙ። ጠማና እኛንና ልጆቻችንን ከብቶቻችንን በጥማት ልትገሉን። እግዚአብሔር ያሳይ። አሁን ያ ሁሉ ነገር ያየ ሰው እንዲህ ይባላል ይባላል ወይ? እስቲ አይባልም በሉ። ይባላል፣ እንዲህ ይባላል። ልትገሉን እኛን ከብቶቻችንን በበረሃ ልትገሉን ለምን ከግብፅ ምድር አወጣን? አሁንም ያንን ያወራሉ። አንተ ያ የጮሁበትን ሰፈር ለምን አወጣን ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርበዋል። ሙሴ ምን ሊያደርጉኝ? ሊወግሩኝ ቀርበዋል እና በዚህ ምን ላድርግ? እግዚአብሔር ሆይ ሊወግሩኝ፣ ኮብልስቶኑ እዚህ ጋር ይመጣልኝ። እኔ ሊወግሩኝ ከሆነ የምትወገረው ምንድን ነው? ያ ሁሉ ሚል እሱን እዚህ ያወጣን እዚህ አንዴ ከነዓን ወተት ማር ምናምን ብሎ ሆዳችንን አጮህ ሊገሉኝ ነው ሙሴ እንደዚህ እያሉኝ ነው፣ እባክህ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤል ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህበትን በትር፣ ያ ባህሩን የከፈልክበት በትር አለ አይደል? አዎ፣ እሱም በትር በእጅ ይዘሃት ሂድ። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ። አለቱን ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴ እኔ የሙሴ እምነት ራሱ ተው እባክህ ቀልድ፣ እኔ ቀልድ አልፈልግም ነው የሚባለው። እዚህ ጋር አለት መተህ ውሃ ይወጣል ስትባል እሺ ብለህ ተራራ ላይ አትወጣም። ወጣ። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ስለ እስራኤል ልጆችም ክርክር እግዚአብሔር በመካከላቸው ነውና ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት በዚያ ስፍራ ስም ማሳህ ደግሞ መሪባ ተብሎ ተጠራው ይላል። የሚገርም ነው። ከዛስ መጣና ሙሴ አለቱ ሙሴ እዚህ ጋር እኮ ነው ታውቃላችሁ፣ ሙሴ ነጥብ የጣለው።
ሲያደርግ ሁለቴ መታው። አንዴ ነው ምታ የተባለው። ለምንድን ነው አትገባም ያለው ካላችሁኝ፣ አለቱን ሁለቴ መቶ ሙሴ እዚህ ጋር ነው አትገባም አለው እግዚአብሔር። አትገባም በቃ አለው። ለምን? አንዴ የተባለውን አለት ሁለቴ ስለመታው ውሃ ወጣላቸው። ያ አለት ማን ነበር ይለናል? ክርስቶስ። እግዚአብሔር ቀልድ በምሳሌ አይቀልድማ። እግዚአብሔር በቀልድ ቀልድ የለውም ሲጀመር እግዚአብሔር። ያ አለት ክርስቶስ ኢየሱስ ሁለቴ መከራ ሊቀበል አይችልም። አንዴ መታው፣ አንዴ ውሃ። የሰው ሁሉ ረፍት ያለው እኮ አለት ውስጥ፣ ክርስቶስ ውስጥ። ለተጠማችሁ ረፍት የሚሰጥ እሱ። አሜን ነው። በረሃችሁን ልታቋርጡበት የምትጨርሱበትን ጥማታችሁን ሊያረካ የሚችል አንድ ነው፣ እሱም ክርስቶስ። መከራ ተቀብሎላችኋል፣ ስቃዩ ተሰቃይቶላችኋል። ያ አለት ክርስቶስ ነበር። ውሃ ተሰጣቸው። እግዚአብሔር መልካም አይደል? ዛሬም ለእኛ እረፍት ማን ነው? ክርስቶስ። በጭንቅ ውስጥ ያላችሁ ሰዎች አላችሁ፣ ክርስቶስ አለላችሁ ዛሬም የሚያሳርፋችሁ። ምንድን ነው እዚህ ጋር ጌታ የሚያስተምረን? እምነት ነዋ። ሂድና አለቱን ምታው ሲባል ሙሴ ማመኑ አይገርማችሁም? አሁን እምነቱ ጋር fail ያደረገው ነው። ሁለቴ እግዚአብሔር ያለውን ማለፉ ነው ስህተት የሆነ። እምነት አትማሩ? እግዚአብሔር በምድረ በዳ ውስጥ ከዚህ ጨለማ በረሃ ውስጥ ውሃ ማፍለቅ ይችላል? አዎ ይችላል። ምንድን ነው ለዚህ የሚያስፈልገው? እምነት ብቻ። ክርስቶስ ኢየሱስ ለዘላለም ረፍት ይሰጣል። አዎ። ምንድን ነው የሚያስፈልገው? እምነት ብቻ። ከሱ ከአለት ውስጥ ውሃ ወጥቶ የኔን ጥማት ሊያረካ ይችላል። አዎ። የኔን ጥያቄ ሊመልስ ይችላል። አዎ። ለዘላለም ሊያሳርፈኝ ይችላል። አዎ። ምንድን ነው የማደርገው? ማመን። የዘላለም ሕይወት እረፍት አለው። አዎ። ማንም የተጠማ ካለ ወደ እኔ ምን ይበላል? ይምጣ፣ እንዲሁ ይውሰድ፣ ይጠጣ ተብሎ የሚያረካ ውሃ ነው ክርስቶስ። ዛሬም ለጥማታችሁ እረፍት። በመጨረሻ ድል ሰጣቸው በአማሌቅ ላይ። 17 ከ8 እስከ 16 አማሌቃውያንን መጥቶ ከእስራኤል ጋር በራፋይም ተዋጉ ይላል። የመጨረሻ ሊወርሱ ሲሉ፣ ሊገቡ ሲሉ ትሙት ሌላ ጦርነት ነው የመጣባቸው። ጦርነትም ላይ ድልን ሰጣቸው እግዚአብሔር። የአማሌቅ ላይ ድል ሰጣቸው። 18 ላይ ከምዕራፍ 17 ከ8 እስከ 16 አማሌቅም መጥቶ ከእስራኤል ጋር በራፋይም ተዋጉ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ እግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ። ሙሴ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅ ጋር። አሁን ይኸውላችሁ እዚህ ጋር ተአምር ነው ያለው። ድል ለማግኘት ከፈለጋችሁ ድልን የሚሰጥ ጌታ ነው። እሺ፣ ጮሌነት ሳይሆን መንፈሳዊነት ነው፣ humble ነት ነው። አንተ ተዋጋ፣ እኔ ተራራው ላይ እወጣለሁ። እንዳለው አደረገ፣ ከአማሌቅ ጋር ተዋጋ። ሙሴና አሮን ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። ይሄ ነው መንፈሳዊ እኮ ስርዓቱ። ይሄ እኮ የሚገርም ነው እኮ። ጸንቶ መቆም፣ በእግዚአብሔር ፊት ጸንቶ ድል ከፈለጋችሁ መጽናት ያስፈልጋል። የተገባላችሁ ተስፋ አለው፣ መጽናት ያስፈልጋል። ሙሴ እጆቹን ባነሳ ጊዜ ድል ያደርጉ ነበረ፣ ድባቅ ይመቱ ነበረ፣ እስራኤል ያሸንፍ ነበር። እጁን ሲያወርድ ይደክሙ ነበር። አይገርማችሁም? ስለዚህ በዚህ በኩል አሮንና ሆር ሆነው የሙሴ እጅ ከፍ ባለ ቁጥር እስራኤል ድል ያደርግ ነበር። የሰራዊት ጌታ እግዚአብሔር ጽናትን ይስጣችሁ። ጸንቶ መቆም፣ ጸንቶ መጸለይ፣ በኃይል መቆም፣ ድል ማድረግን አትማሩም ወይ? ባህሩን ተሻግረው እዛ ምድረ በዳ ሲና ተራራ እስኪደርሱ ድረስ የሰራዊት ጌታ እግዚአብሔር እነዚህን ድንቅ ድንቅ ታምራቶች አድርጓል። ድል ሰጣቸው። በአማሌቅ ላይ ድል ሰጣቸው። ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ፣ ሙሴም እጆቹ ግን ከብደው ነበረ። ድንጋዩም ወሰዱ፣ በበታችም አኖሩ፣ እርሱንም ተቀመጠበት። አሮንና ሆር አንዱ በዚያ አንዱ በዚያ ሆነው እጆቹን ይደግፉት ነበረ። ፀሐይም እስክትገባ ድረስ እጆቹ ጠነከሩ ይላል። ቁጭ ብለው እጆቹን ይዘው። ኢያሱም አማሌቃውያንን ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው። ሙሴም በመሠዊያው መሠዊያ ሰራ፣ ስሙንም ያህዌ ንሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ። እስቲ ያህዌ ንሲ በሉ። እግዚአብሔር ዓላማዬ ነው ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ለእስራኤል ድል ሰጠ። ከኤርትራ ባህር ተነስተው ሲና ምድረ በዳ ድረስ እስኪደርሱ ይሄ መለኮታዊ ብርሃን ምንድን ነው ካላችሁኝ፣ እግዚአብሔር ድልን ይሰጣል። በጸሎት ኃይል አለ። አሜን። በጽናት በቆምንበት ጊዜ ድልን የሚሰጥ ማን ነው? ግን ይሄ መንፈሳዊ ስርዓት አይገርማችሁ? እንደዚህና ድል ምን ያገናኘዋል?
አሁን እኮ ከዚህ እኮ ነው ስርዓት። እጆቻችንን አንስተን ስንጸልይ እኛ እጃችን ባዶ ነው፣ ይኸው አንችልም፣ አንተ ስራልን እኮ ነው። እዚህ እኛ እጃችን እናነሳለን፣ እዛ እግዚአብሔር ድል ይሰጠናል። ጉዳያችን ጋር እግዚአብሔር ይዋጋል። እስቲ አሜን በሉ። ጸንተን በእግዚአብሔር ፊት ቆመን እንጸልያለን። እግዚአብሔር ታምራትን ያደርጋል። የሰራዊት አምላክ እግዚአብሔር እንደዚህ በታምራት የታጀበ መንገድን ሰጥቶ እስራኤልን መርቷል። ዛሬም ዛሬም ከድቅድቅ ጨለማ ወደሚደነቅ ብርሃን በክርስቶስ ኢየሱስ የወንጌል ጥሪ መጥታችሁ ከዳናችሁ በኋላ ሕይወታችሁ ለመረረ ሕይወታችሁን የሚያጣፍጥ ክርስቶስ ነው። ጥማት ውስጥ ላላችሁ ውሃችሁ ክርስቶስ ነው። ረሃብ ውስጥ ላላችሁ እንጀራችሁ ክርስቶስ ነው። ክርስቶስ ነው። እንዴት ይሆናል ባላችሁበት ጉዳይ ጣልቃ ገብቶ ከአለት ውሃ ማውጣት የሚችል ጌታ ነው። ለእሱ የሚሳነው ነገር ምንም ነገር የለም። መራራውን ማጣፈጥ የሚችል፣ ነገሮችን መቀየር የሚችል የሚገርም አምላክ ከኛ ጋር ነው። የተጻፈ ሁሉ ለምናችን ተጻፈ? ለትምህርታችን። ለዚህ ነው እኮ መጽሐፍ ማንም የቆመም ይመስለዋል እንዳይወድቅ። እነሱ ምድረ በዳ የወደቁበት ምክንያት ለምን ቀሩ ካላችሁ እዚህ ምክንያት እያበላቸው ይክዱታል፣ እያጠጣቸው ይክዱታል። እግዚአብሔር በሕይወቴ ታምራት አድርጎልኛል፣ እኔ አላልፈውም ያልኩት መዓት ነገር አልፌያለሁ የምትል ሰው አለ? ሰው አላችሁ? አላችሁ እንደዚህ አይነት ሰዎች? እስቲ እንጸልይ በእግዚአብሔር ፊት። ያለፋችሁ ሰዎች በእግዚአብሔር ፊት አላጉረመርምም፣ ጌታ ሆይ አላጉረመርምም፣ እርዳኝ ብለን እንጸልይ።